ተፈጥሮ ያለ ስስት አረንጓዴ ልምላሜን የለገሳት በደቡብ ክልል የምትገኘው የየም ልዩ ወረዳ መናገሻ የሆነችው የሳጃ ከተማ የወትሮ ሰላሟ ርቋ ሰንብታለች። በተለይ ደግሞ ከሐምሌ 4 ጀምሮ በከተማዋና በተወሰኑ አጎራባች ቀበሌዎች የተከሰተው ግጭት ካለመግባባት አልፎ ከፍተኛ የሆነ ጥፋትን አስከትሏል። በዚህም ሰሞነኛው ግጭት ከተራ ያለመግባባት አልፎ የማይተካውና ክቡሩ የሰው ልጆች ሕይወት እንዲጠፋ ምክንያት እስከ መሆን ደርሷል። የልዩ ወረዳው አስተዳደር እንደሚለው በዚሁ ሰሞነኛ ግጭት የሰዎች ሕይወት ያለፈ ሲሆን ቁጥራቸው ቀላል የማይባል የከተማዋ ዜጎች ደግሞ ለአካል ጉዳት ተዳርገዋል።
መከላከልም አልቻልኩትም። ከዛ እንደመጡ በዱላ ፊቴ መቱ፣ ወደቅኩት። ሲወርቅ ባለቤቴ ደግሞ መታ እኔ ላይ ስትወርቅ እሷንም በላ እኔ ላይ አስተኝቶ መቱ። ከዛን እሷ ጎትታ ወደ ቤት ስታስገባ ድንጋይ ቤቱ ላይ የወረወሩ በቃ እንዲያደርጉ ከዛን ሲወጡ እኔ በዛን ሰዓት ላይ ነፍሴንም ሳትኩት። ጥርሴ በኩል ስለሆነ በጣም እንግዲህ ድንጋይ በጣም አጣደፈኝ። በቃ በዛ ላይ እንትን ራሱ ማቆም አቃተኝ፣ ወደቅኩት። ከዛን ደም ሲፈስ ወደ ቤት ጎትታ አስገባችን፣ ባለቤቴንም መታ።
በተለይ ደግሞ ሃይማኖትን ሽፋን ያደረጉና የመልካም አስተዳደር ጥያቄዎቻችን ይመለስልን በሚሉ ግለሰቦች ምክንያት የተፈጠረው ግጭት ከህይወት መጥፋትና የአካል ጉዳት በተጨማሪ የንብረት ውድመትንም አስከትሏል። አሁን ላይ በርካታ የከተማዋ ነዋሪዎች ዓመታትን ለፍተው የደከሙበት ሀብትና ንብረት በአንድ ጀንበር ከእጃቸው ስለመውጣቱ ነው የሚናገሩት።
ይሄ ስመታ በድንጋይ ነው። ሩጠን በዚህ ውስጥ ገባን። እዚህ ጋርም ደግሞ ይሄ ተመታ። ሩጠን እኛ አምስት ሆነን ልጆቼንም ይዤ መኝታ ቤት ገባው። እንዳለ ሁሉም በር ይሄንም ይሄንም ገጀራ ብላ ያው የያዙት እንግዲህ መሳሪያዎች፣ ይሄ የምታዩ ድንጋይ ሁሉ እዚህ ቤት ውስጥ የወረዱ ድንጋዮች ናቸው።
አጥሩን መምታት ጀመሩ። አጥሩን ቆርቆሮ እንደፈለጉ ቢመቱ ቢመቱ መቀደድ እንጂ መውደቅም ባለ ማስተዋቱን አራገፉ። ቤቴን ማስተዋት አራገፉ። ከማስተዋት ጀምሮ በሩን ሰብሮ ውስጥ ያለውን እቃ ለመስበርና ለማቃጠል ሞከሩ። በሩ አልከፈት አለ። በሩ አልከፈት ሲል የማቃጠል ሲስተሞችን ጀመሩ።
ነዋሪዎቹ እንደሚሉት በወረዳው ለተፈጠረው ግጭት መባባስ ምክንያት የነበሩ ግለሰቦችን የክልሉ መንግስት በቁጥጥር ስር እንዲያውልና የከተማዋን የተለመደ ሰላም ለመመለስ በሚደረገው ጥረት ተሳታፊ እንዲሆን ጠይቀዋል።
መንግስት ህዝቡን እያወያየ ከውስጥ አጥፊዎችን ለይቶ ለህግ እንዲቀርቡ እያደረገ ያለበት ሂደት ነው ያለውና ያው እሱ ተጠናክሮ መቀጠል አለበት።
የልዩ ወረዳው ዋና አስተዳዳሪ አቶ ጸጋዬ ብዙአየሁ በበኩላቸው የአካልና የንብረት ጉዳት የደረሰባቸውን ግለሰቦች መልሶ ለማቋቋም የሚያስችል ስራዎች እየተከናወኑ ስለመሆኑም ነው የተናገሩት።
በርካታ እንግዲህ በከተማ ነዋሪም ይሁን በገጠር አርሶ አደሩ በኩል በርካታ የንብረት ውድመት ደርሷል። ከዚህ ጋር ተያይዞ በተለይ አርሶ አደሩ አሁን እህል የሚዘራበት ወቅት ላይ ነው የሚገኘው። ስለዚህ በእነዚህ ዙሪያዎች ላይ የአዝመራ ወቅት እንዳያልፍበት ቢያንስ የግብአት ዋጋም ጭምር የመተካት ድጋፍ የመስጠት ስራዎች መስራት እንዲያስችል በአፋጣኝ ይሄን ንብረት የሚከታተል፣ የሚመዘግብ፣ ግምት የሚሰራ ኮሚቴ ተዋቅሮ የራሱን ስራ ሰርተው እያጠቃለለ ያለበትና የተጠቃለለበት አካባቢ መነሻ ገንዘብም ጭምር ወደ መስጠት የተካሄደበት፣ ቤታቸው በጭራሽ በሩም መስኮቱም በሙሉ የወደመበት፣ የቤት መጠቀሚያ እቃዎች፣ መቀመጫዎች በሙሉ የተከሰከሱበት ግለሰቦች አሉ። እነዚህም በጣም መሰረታዊ የሆኑ ውሎ ለመዋል የሚያስቸግሩ ጉዳዮችን ቀድሞ እንዲያሟሉ ይህን ከስር የመደጎም፣ ግምቱ ሲጠናቀቅ ደግሞ አጠቃላይ ሁኔታውን ለመርዳት የሚያስችሉ ስራዎች እየተሰሩ ናቸው።
የልዩ ወረዳው ፖሊስ አዛዥ ምክትል ኮማንደር ወልደ ሰንበት በቀለ ቀደም ሲል ለተፈጠረው ግጭት ከፍተኛ ሚና የነበራቸው ግለሰቦች ወደ አዋሳኝ አካባቢዎች ስለመሰወራቸው መረጃ ደርሶናል ይላሉ።
እነዚህ ተጠርጣሪዎች ተይዘው ለሕግ መቅረብ ያለባቸው አሰራር በመዘርጋት የምርመራ ቡድን በማደራጀት ከአጎራባች ዞኖች ከሰኮሩ ወረዳ ጋርም የጋራ ምክክር መድረክ በመፍጠር እነሱ ያሉበት አካባቢ አሁን መረጃ በማደራጀት ወደ እነሱ አካባቢ ለመንቀሳቀስ ከፍተኛ ዝግጅት እየተደረገ ይገኛል።
የወረዳዋ መናገሻ የሆነችው የሳጃ ከተማ የተለመደው ድምቀቷን ሙሉ ለሙሉ አግኝታለች ባይባልም በአመዛኙም ቢሆን ወደ መረጋጋት እያመራች ነው።